ዘርህን አክብር፣ የሌላውን ዘር አክብር፣ ዘረኝነትን ግን ሽሽ። ብዙ ጊዜ ሰው ይቀላቅላል። አላህ ቁርአን ላይ አዋጅ ብሏል። يا أيها الناس፣ እናንተ የሰው ልጆች ባጠቃላይ፣ إنا خلقناكم من ذكر وأنثى፣ እኛ እናንተን ከሴትም ከወንድም ፈጥረናቸዋል። وجعلناكم شعوبا وقبائل لتعارفوا፣ ትታወቁም ዘንድ ጎሳዎችና ነገዶች አድርገናቸው። ጎሳና ነገድ አድርጎ የከፋፈለው ማለት ለምን ከፋፈለ? ምን አለ አላህ ራሱ ሲናገር? ቁርአኑን ንገሩኛ። لا لتقاتلوا፣ ልንገዳደልበት ልንተዋወቅበት መተዋወቂያ ነው። ከዛ አስከትሎ ምን አለ? إن أكرمكم عند الله أتقاكم። አላህ ዘንድ ከእናንተ መሃል የሚበልጠው ማን ነው? ሳውዝ አፍሪካው፣ አሜሪካዊ፣ አውሮፓው፣ አረቡ፣ ኢትዮጵያዊ ማን ነው በላጨዋል? ጌታችሁን የሚፈራው የሚበልጠው ከሁላችሁ። የቆዳ ቀለም አለ፣ ቋንቋና ብሔር አለ። ዘር የምንተዋወቅበት የምንጠያየቅበት መስመር። ከዚህም በላይ አላህ ተአምራቱን ያደረገው በዘርና በቋንቋ መለያየታችን፣ ومن آياته፣ ከጌትነት ተአምሩ ውስጥ اختلاف ألسنتكم وألوانكم፣ የአንደበቶቻችሁ መለያየት የከለሮቻችሁ መለያየት ከአላህ ተአምር መገለጫ ነው አለ አላህ። አይደለም? ዓለም ላይ አሁን ከ6,000 በላይ ቋንቋ ይነገራል። ይህን የፈጠረው ማለት አራህማን ከአላህ ተአምር ነው። የቋንቋ እንኳን የከሌ ቋንቋ ብለህ ልታወግዝ የአላህን ተአምር ታወግዛለህ። ጨረቃ የአላህን ታላቅነት ትመሰክራለች። ፀሐይ የአላህን ጌትነት ትናዘዛለች። ሰማይ የአላህን ኃያልነት ይናገራል። እነዚህ የአላህ ተአምር ናቸው። የቋንቋ ልዩነታችንም የአላህ የጌትነት ምልክት ነው። በዚህ መጠላላት ነው ነቢዩ ሰለላሁ ዐለይሂ ወሰለም ቆሻሻ። እንዴት በአላህ ተአምር ትጋጫለህ? አንድ ሰው ከዚህ ተነስቶ ዘሩን ቢወድ ቢያከብር ቤተ ዝምድናውን ቢቀጥል ትልቅ ዒባዳ ሰርቷል እንለዋለን። صلة الرحم ይባላል። تساءلون به والأرحام። ዘርን ማክበር ዘርን መውደድ ዒባዳ ነው። የአላህን ተአምር መውደድ ስለሆነ በሱ መጠራረግ መበጣበጥ ቆሻሻነት። ግልጽ ነው ወዳጆች። ዘርህማ ዘር ነው። ዘርህን መጠበቅ እኮ من مقاصد الشريعة አንዱ ነው። ከአምስቱ የሸሪዓ ዓላማዎች ውስጥ حفظ النسل እንለዋለን። ዘርህን መጠበቅ ዒባዳ እኮ ነው። ዘርን መንከባከብ፣ ዝምድናን መቀጠል አምልኮ እኮ ነው። ወዳጆቼ ገጠር የት አሉ ብለህ ደውለህ ሄደህ መጠየቅ መርዳት ዒባዳ እኮ ነው። በዘረኝነት ግን መጣላት ረሱል ምን አሉት? ጥንብ አሉት ረሱል ሰለላሁ ዐለይሂ ወሰለም። አሁን አንቀላቅል። ቢላን የኡዱሕያ በግ ካረድክበት ኸይር ሰራ፣ ሰው ካረድክበት فكأنما قتل الناس جميعا፣ አንድ ነፍስ ካጠፋ ትውልድ አጥፍተሃል። ብዙ ጊዜ በርካታ የመገናኛ ሚዲያዎች ላይ የሚነገር የረሱል ሰለላሁ ዐለይሂ ወሰለም አንድ ወርቃማ ንግግር አለ። እሱም ምንድነው የሚለው? ዘረኝነት ጥንብ ናት፣ ሽሿት ነው። ይሄ ብዙ ጊዜ سبب ورود الحديث ብዙ ሰው አያስታውሰው። ታሪኩን ልንገራችሁ መቼና እንዴት እንደተናገረ። እንግዲህ በእስልምና ታሪክ የጎላ አሻራ ያላቸው ሁለት ዋና ዋና ክፍሎች አሉ። ሙሃጅርና አንሳር ይባላል። ሙሃጅር ለአላህ ሲሉ ቤት ንብረት ጥለው የተሰደዱ፣ والذين هاجروا في الله من بعد ما ظلموا ብሎ አድንቆ አንስቶታል። ለአላህ ሲሉ የተሰደዱ፣ ሌሎቹ ደግሞ እነሱን ተቀብለው የተንከባከቡ የዲኑ ረዳቶች አንሷሮች አሉ። ሁለቱ በእስልምና ታሪክ ድንቅ ታሪክ፣ المهاجرون والأنصار والذين اتبعوهم بإحسان رضي الله عنهم። አላህ ውዴታውን አጽድቆባቸው የእነሱን ፈለግም እንድንከተል ታዘነ። እነዚህ አጓጊ ስሞች ናቸው። ሙሃጅርና አንሳር ትልቅ ስሞች ናቸው። ታዲያ እንዴ ምን ተከሰተ መሰላችሁ? የሁለቱም አገልጋዮች ውሃ ሊቀዱ ይወርዳል። በመቅዳቱ process ላይ ይጋጫል። አንደኛው ምን አለ? يا للأنصار፣ ወደ ወገን ተጣራ። አንሷሮች ሆይ ድረሱልኛ። የሙሃጅሮቹ አገልጋይ ምን አለ? يا للمهاجرين፣ ሙሃጅሮች ኑልኝ አለ። فعلا መጡ። ሰይፍ መማዘዝ ቀራቸው። ሸይጣን መሃል ገባ። ያ በዲን የተገመደን የፍቅር ሰንሰለት ሊበጥስ ሞከረ። ነገር ግን ታላቁ አስተማሪ መሃላቸው ነበሩ ሰለላሁ ዐለይሂ ወሰለም። መሃል ላይ መጡና أبدعوى الجاهلية وأنا بين أظهركم፣ እኔ መሃላችሁ እያለው የድንቁርናውን ዘመን ጥሪ ያመጣችሁት። دعوها፣ ተዋት ይሄን ጥሪ፣ فإنها منتنة፣ እሷ ሸታታ ናት። እዚህ ጋር ወዳጆች ልብ በሉ። ያለ ቁረይሽ እኮ አላለ፣ ይሄኛውም ያለ አውስ ወልኸዝረጅ እኮ አላለ። በምን ስም ነው የተጣራው? ንገሩኝ ወዳጆች። ለዲን ክብር በተሰጠ ስም ነው የተፎካከሩ ሙሃጅር አንሷር። ለጎጠኝነት ከዋለ በዲን መጠራራት ራሱ ቆሻሻ ነው። ያለ አልአንሳር ቁርአን ላይ አላህ የጠቀሰው አልሙሃጅሩነ ወልአንሳር። በዚህ እንኳን ከኮራበት፣ በሌላው ላይ ካመጽክበት፣ ጎጠኝነት ካወጅክበት የዲን ሽልማት ራሱ ቆሻሻ ነው። أبدعوى الجاهلية وأنا بين أظهركم፣ እኔ መሃላችሁ እያለሁ ያ የድንቁርናውን ዘመን ጥሪ ያመጣችሁ። دعوها፣ ተዋት፣ فإنها منتنة። ታሪኩ እንዲህ ነው የወረደው። ጭራሽ እኛማ በዲን ክብራችንም እኮ አይደለም መርጦ ባልተወለደ መካነ ሰላም ለመወለድ የፈረማል እንዴ እናንተ ማለት አለ የለም። አማርኛ ቋንቋችሁ እንዲሆን ቀድማችሁ ተፈራርማችኋል። አራህማን እኮ ነው የሰጠ። እንዴት ሰው በዚህ ይገዳደላል? እንዴት የረከሰ አስተሳሰብ ላይ ነው ያለው የሰው ልጅ። ስፈጠር ራሴን እንዲያግኝቸዋል እኔ ያነነ ይህን ተቀብየው አልፋለሁ። ሰውም እንደዛ እንዲቀበለኝ አላህ አዞታል። ሰው በቋንቋው በከለሩ ዓለም ላይ ይጨፋጨፋል። አፓርታይድ ጥቁሮቹ ከነጮቹ ጋር ተባልተዋል። አሁን ድረስ አሜሪካ ውስጥ የጥቁሮች church ብቻ አለ፣ ጥቁሮች የሚገቡበት ግን ያለቀቀ ነገር አለ። እኛም ውስጥ ይህ በሽታ መጥቶ ዛሬ እኔ በቋንቋው እኔ ምን አገባኝ? አራህማን ነው የሰጠው። የአራህማን ተአምር ነው፣ አከብርለታለሁ። ቋንቋውን አከብርለታለሁ፣ ብሔሩን አከብርለታለሁ። እሱም የኔን ሊያከብር ይገባል። ሌላውስ ቁርአን የለውም እንዲህ ቢጠፋፋ እኛ እንሳተፋለን። ነውር እኛን አይመጥንም። አንድን ነፍስ የገደለ ፈከአነማ ቀተለ ናሰ ጀሚዓ፣ የሰው ልጆችን እንደገደለ ነው የምንጽፈው ብለዋል። የሰው ልጆችን በአጠቃላይ ነፍስ አላህ ዘንድ ክቡር ነው። ሶስተኛው ማስታወሻዬ ከዘረኝነት ራቁ፣ እንጸየፍ። ሁሉም ቀለም እናክብር፣ የአላህ ተአምር። ሁሉም ቋንቋ እናክብር፣ አላህ የፈጠረው ቋንቋ እኮ ያላረግላቸው ትውልድ አልፈዋል። ንግግር እንዲሁም አይችሉ። ለም ነጅዐል ለሁም፣ አላህ ቁርአን ላይ ሱረት ዙልቀርነይን ሲሄድ ላ የፍቀሁነ ምንድን ነው የሚለው? ፈወጀደ ቀውመን ላ የካዱነ የፍቀሁነ ቀውላ። ዙልቀርነይን እኮ ሲያገኛቸው ሙፈሲሮች ኢብኑ ከቲር እንደሚሉት በሰባ አስተርጓሚ ነው የተረዳቸው። ሰባ አስተርጓሚ መሀል ላይ ደርሶ። አላ ኩሊ ሓል ወዳጆቼ በቋንቋ መጋጨት፣ በቋንቋ መጣላት እኛን አይመጥንም። ከዚህ አላህ ያርቀን ኢንሻአላህ። ሰውን በሰውነቱ እናክብረው። ሁላችን የማን ልጆች ነን? የአደም ልጆች ነን። አላህ ያ በኒ አደም ብሎ ጠርቶናል። የአዳም ልጆች ሆይ ከክብር በኩል ይህ ይበቃል። የቀለም ፉክክር፣ የቋንቋ ፉክክር፣ የብሔር ፉክክር እስልምናን አይወክልም። አንዴ ሶስት ሰዎች ቁጭ ብለው አንዱ ፎከረ፣ እኔ እኮ የጀነራሉ ልጅ ነኝ አለ። የማን ልጅ ነኝ አለ? የጀነራሉ ልጅ ነኝ አለ። ሁለተኛውም ደገፍ አለና በቀኙ እኔ እኮ የፕሬዝዳንቱ ልጅ ነኝ አለ። አንድ ሙእሚን መሃላቸው ነበርና እኔ ደግሞ አላቸው ለክብሩ መላእካን የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ ነኝ? የአደም ልጅ ነኝ። ከክብር በኩል እሱ አይበቃም? መላእካን የሰገዱለት አራህማን በእጁ የሰራው አይበቃም እንዴ? ከክብር የአደም ልጅ ነኝ በቃ ከፋከ ፈኽራ። ወለቀድ ከረምና በኒ አደም። ግን በዘር ሲገዳደል ثم رددناه أسفل سافلين፣ ከተራነት መዝገብ ውስጥ ይገባል። ከክብር በኩል የቱ ይበቃና የአደም ልጆች ነው። በጎሳ ሙእሚን አይጠራም። እኔ አንዳችሁንም ፊት ለፊት አላያዋችሁም። አላህ አገናኝ እንደ ወንድሜ ነው ማያችሁ። አላህ ሁላችንም ከዚህ ስሜት ያስብ። ሰውን በቋንቋው፣ በቀለሙ፣ በብሔሩ ማነወር ውድቀት ነው። አንዴ አቡዘር خامس من أسلم፣ አምስተኛው የስድስተኛ ከሰለሙት ውስጥ አቡዘር ይገኝበታል። ما أقلت الغبراء ولا أظلت الخضراء من أصدق لهجة من أبي ذر ተብሎ፣ ሰማይ ያጠለለችው ምድር የተሸከመችው እውነተኛ አንደበት የያዘ እንደ አቡዘር የለም ተብሎለታል። ማን ይሄን ያለ? ረሱል ሰለላሁ ዐለይሂ ወሰለም። ታዲያ እንዴ ቢላል ጋር ሆነው አልተግባቡም፣ ተጋጩ። አቡዘር የድሮው ነገር ያለቀቀ ነበርና يا ابن السوداء አለ፣ አንተ የጥቁር ልጅ። ከባድ ስድብ ነው። አረ ቢላል ተሰማ፣ የረሱል ሙአዚን ነው ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ አቡዘር እኮ እንዲህ አለኝ። እርሱ ተቆጡ። ከአቡዘር ማይጠበቅ ንግግር። أعيرته بأمه አሉት። በእናቷ ነወርከው እንዴ? إنك امرؤ فيك جاهلية፣ አንተ ውስጥ የድሮ የድንቁርና አስተሳሰብ ያለቀቀ ሰው ነው። ረሱል ሐቅ ላይ እንዲህ ነው፣ لا يخاف في الله لومة لائم። ይሄ ሐቅ ነው፣ የሚዘለላል። ከዛ በኋላ አቡዘር ልብስ እንኳን ሲገዛ ለሚኸድመው ባሪያው አንድ አይነት ልብስ ነበር የሚያሰፋ። የሰው ልጅ እንዴት በቋንቋው ታነውረዋል? እንዴት በከለሩ ታነውረዋል? አላህ እኮ ነው አልሙሰውር። ከአላህ ውብ ስሞች ውስጥ አንዱ ምንድን ነው? ቀራጩ እኮ ነው። በሚፈልገው color በሚፈልገው ተክለ ቁመና ሰርቶ አወጣ አላህ። እኔ ምን አጠፋው? እንዴት ታነውረዋል? የአላህ ተአምር እኮ ነው። هو المصور፣ ዲዛይኑን ሰርቶ አላህ አራህማን ነው የሚያወጣው። ስለዚህ ሶስተኛ አደራ ወዳጆቼ፣ ዘረኝነት እንጸየፍ። ዘረኝነት የሚያነሳ ሰው ተው ነው። እንዴት ሰው አንገት ላይ ሰይፍ ይታራል? እንዴት ወንድም ቤት ይቃጠላል? አብሮ ያደገ ትብቱን የቀበረ በቋንቋው እንዴት አገር ጥሎ ይሰደዳል? ቀየውን ጥሎ እንዴት ይኮበለላል? አብሮ አደገ፣ ትምህርት ቤት አብሮ ያደገ፣ ቁርአን ቤት አብሮ የቀረ፣ ቋንቋ ፈልገህ ትሸሸዋለህ። ኢትዮጵያ አላህ ሲሰራት በርካታ ብሔር በርካታ ቋንቋ ሰጥቷታል። ጸጋ ነው፣ ተአምሩ ነው። ይህን አክብረን ተሳስረን ረዥሙን የተሃድሶ ጉዞ እንቀጥልበት ነው። ሶስተኛ ምክሬ። አራተኛ ምክሬ ያለኝ ሰዓት ጠበብ ቢልም እጠቀመዋለሁ ኢንሻአላህ። ሶስቱ ምክር ምን ምን ነበሩ? አንደኛ التوحيد هو الحياة፣ ተውሂድ ህይወት ነው። ሁለተኛ ስራን ለአላህ ብቻ ነው፣ ኢኽላስ። ሶስተኛ ዘረኝነትን ተጸየፍ፣ ተጸየፍ፣ አእምሮ እንዳይመጣ ሰዎች ለአላህ ስትል ብቻ በላ። ሶስተኛ አራተኛ ምክሬ ለኢትዮጵያችን ስለሚያስፈልግ መልካምነት መገለጫ ይሁን፣ ለሰዎች ቅን ሐሳብ ይሁን፣ ደግነት ባህሪ ይሁን፣ ለሰው ልጆች ሁሉ እዝነት ይሁን። ረሱልን ሰለላሁ ዐለይሂ ወሰለም አላህ ሲልካቸው ምን ብሎ ነው የገለጻቸው? ወማ አርሰልናክ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት ናቸው። ለሙስሊሙ ሙስሊም ላልሆነ ለሰው ልጆች እዝነት መሆን አለ። ደግነታችን ለሁሉ መድረስ አለበት፣ ለመስጊድ ላለ ሰው ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም መዲና ውስጥ ገብተው state ካቋቋሙ በኋላ፣ ሀገር ከመሰረቱ በኋላ ምን ሐዲስ ተናገሩ? إماطة الأذى عن الطريق صدقة። መንገድ ላይ ሰዎችም ያደናቅፍ ድንጋይ እንጨት ማንሳት ምንድን ነው አሉ? ሰደቃ። በዛ መንገድ ሙእሚን ብቻ ነው እንደሚያልፈው። ምን ማለት ነው የሐዲሱ ትርጉም? ያ ማህበረሰብ ካንተ ተጠቃሚ መሆን አለበት። ተግባባ። በዛ መንገድ እኮ ሙስሊም ያልሆነውም እየነዳ ያልፋል፣ ከብቶቹን እየነዳ ያልፋል። ለዛ ማህበረሰብ አንተ እዝነት መሆን አለብህ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ደግነት መልካምነት ባህሪያችን መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም صلوا على رسول الله። ሰሒህ በሆነው ሐዲታቸው ላይ لا يؤمن أحدكم፣ አንዳችሁ እኮ ኢማናችሁ ሙሉ አይደለም። መቼ እስከ መቼ ድረስ? حتى يحب لأخيه ما يحب لنفسه፣ ለራሱ የሚወደውን ለሌላ እስካልወደደ ድረስ ኢማኑ ሙሉ አይደለም። ይህ ሐዲስ ምን ማለት ነው? ምን ማለት ነው? ይህ ሐዲስ حتى يحب لأخيه፣ ለወንድሙ አሉ። ወንድምህ ማን ነው? መስጂድ ላይ ብቻ የሚሰግደው ነው አይደለም። ዑለማዎቹ ምን አሉ? አኽ የሚለው ቃል እዚህ ቦታ የተጠቀሰው ሙስሊሙንም ሙስሊም ያልሆነውንም ያካትታል። በእስልምና አራት አይነት ወንድማማችነት አለ። የሀገር ወንድማማች አለ። يا قوم اعبدوا الله፣ አብሮህ የሚኖር ማህበረሰብ። የዲን ወንድማማችነት አለ። إنما المؤمنون إخوة። በአደም ልጅ ደግሞ ወንድማማች ነው አይደለም። ለዚህ ሁሉ ሰው ማዘን አለበት። ለዚህ ሁሉ ሰው መልካምን ማሰብ አለበት። አሊያ ግን ኢማንህ ክፍተት አለው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እብኑ አባስ ይሄን ሐዲስ በዚህ ሐዲስ ከታነጹት ውስጥ እብኑ አባስ ሶስት ነገር ይናገራሉ። አንድ የአንድ ኸዋሪጅ መጣና እብኑ አባስን የቁርአኑን ተንታኝ የረሱልን ያጎት ልጅ ሰደባቸው። ያው እንግዲህ በየታሪኩ አለ ማለት ነው። ዑለማውን መጥቶ የሚሳደብ የሚያከፍር አይጠፋም። እብኑ አባስን እኮ የቁርአኑን ተንታኝ መጥቶ ኸዋሪጅ ነው ሰደባቸው። أتشتمني وفي ثلاثة خصال፣ ትሰድበኛለህ እንዴ? ሶስት እኮ ወርቅ ወርቅ ነገር አለኝ አሉ። መኩራታቸው አለ። በአላህ ይሁንብኛል፣ ምንም የቁርአን አያት አላነብም፣ ሰው ሁሉ ያወቀው ቢሆን እንዲሆን ብመኝ እንጃ። ደግነት። ስለ አንድ ንጉሥ አልሰማም አሉ። ሁለተኛ ቃዲ ዳኛ የሆነ በፍትህ ሚዳኝ ዱዓ ያረኩለት ቢሆን እንጂ እኔ እሱ ዘንድ ምንም ጉዳይ ባይኖረኝ። አንድ ሀገር ላይ ዝናብ ዘንቦ አዝርዕት በቀለ ተብዬ አልሰማም የተደሰትኩ ብሆን እንጂ እዛ ጋ እኮ እኔ አንዲት መሬት እርሻ የለችኝም። ይህን ነው እኛ ደግነት፣ ቅንነት ነው። ለሰው ልጅ ሁሉ ኸይር ማሰብ፣ ለሰው ልጅ ሁሉ ደግ መሆን፣ መልካም ማሰብ። አሁን ደግነት ነው የጠፋ፣ ቅንነት ነው የጠፋ። አንዱ በዘመናችን አንዱ ዳዒ ቅንነቱን ተመልከቱት፣ ደግነቱ። ባቡር ሊወጣ ሲል አንድ እግሩ ጫማ ወደቀበት። እኔ ጋ ናችሁ እ ባቡሩ ላይ ነው ያለው። እኔ ጋ ናችሁ? ባቡር ሊወጣ ሲል አንድ እግሩ ጫማ ወደ ኋላ ወደቀበት። ባቡሩ እየፈጠነ ነው። ባቡሩ እየፈጠነ ነው። ወርዶ ጫማውን መያዝ አይችልም፣ እየፈጠነ ነው። መጨረሻ ምን አረገ? ተመልከቱት ደግነት። አንድ እግሩን ጫማ ወለቀና በመስኮት ወረወረ። አንዱ ወድቋል፣ ሁለተኛውን ወረወረ። ከዛ ጓደኞቹ ምን ነካ? አንዱ ወድቋል አላገኘው፣ አንዱ ደግሞ ለኔ አይጠቅመኝም፣ የወደቀውንም ሰው ቢያገኘው አይጠቅመው። ስለዚህ አንዱን ልላክለትና ይልበሰዋል። አላህ ይህን የሙእሚን አኽላቅ። ማህበረሰቡ እንዴት ከኔ ይጠቀማል? ክርስቲያን ጎረቤት እንዴት በአንተ ጉርብትና ደስተኛ ይሆናል? እኛንን እዝነት መሆን ያለብን። إماطة الأذى عن الطريق ታዘናል እኮ፣ እንዳያነቅፈው እኮ ነው። አንተንም እሱንም እንዳይነካው ችግር። በዛ የሙእሚን የሚባል መንገድ እኮ የለም። ግን ካገኘ ማንሳት አለብን። ያን ቦታ ሙስሊሙ ሙስሊም ያልሆነም ይጠቀምበታል። ሙእሚን ላለበት ማህበረሰብ ኸይር ፈላጊ፣ ደግ፣ ቅን፣ ይረዳል፣ ይደግፋል። ክርስቲያኑን ከታመመ ያስታክመዋል። ቅንነት ባህሪያችን መሆን አለ። የሰው ልጅ እንዴት ደስተኛ ይሆን? ከችግር እንዴት ይወገድ? እንዴት ትምህርት ያግኝ? ጤንነቱን ሕክምና እንዴት ያግኝ? ደግነት፣ ቅንነት። አላህ ደጎች አደርገን ኢንሻአላህ። አሁን እቺ ቅንነት ጠፍታለች። ነፍሴ ነፍሴ ነው አይደል? ወንድሙ አብሮት እንዳይወርስ በወንድሙ ላይ ሴራ የሚያሰራ ህዝብ እኮ ነው። ከባድ ነው ዘመናችን። ደግነት ጠፋ። ለሰው መልካም ማሰብ ቀርቶ ሰው ሲቀበር ማየት ነው የሚያጓጓው። ደግነት ወዳጆች፣ አላህ ቁርአን ላይ እውነት ተናግሯል። إن أحسنتم أحسنتم لأنفسكم። ለሰው ደግ ስራ አላህ ሲክስ ታያለህ።